ኦሮማይ። ደራሲ በዓሉ ግርማ፣ ተራኪ ሚካኤል ወልደማርያም። ክፍል 2። አውሮፕላን ውስጥ የነበረው ጉምጉምታና ሹክሹክታ ጫጫታም በአንድ ጊዜ ጸጥ ለጥ ረጭ አለ። መርፌ ብትወድቅ እንኳን ያሰማ ነበረ። እንደምን አደራችሁ ጓዶች! ተርገብጋቢ ወንዳ ወንድ ድምፅ፣ እንደ መብረቅ ተማ የሚል ከልብ የሚመነጭ ፈገግታ፣ ቅስም ድንገት የሚሰብር ልባዊ ትህትና። ሰውየው በአማረ military uniform ነበሩ። ሳያቸው የሆነ አለኝታ፣ በራስ የመተማመን ስሜትና ድፍረት ተሰማኝ። የሀገር መሪዎች እንደ ማንኛውም ሰው ተራማዋች መሆናቸው ቢታወቅም ሲያዩዋቸው የሆነ ፍቅር፣ አክብሮት፣ ፍርሃት፣ በራስ የመተማመን ስሜትና ድፍረት ለምን በሰው ልብ እንደሚያሳድሩ ሁልጊዜ ይደንቀኛል። ከሕይወት በላይ ግዙፍና ሕያው ሆነው ይታዩኛል። ምናልባት የሀገርና የሕዝብ ክብርና ኩራት፣ ህላዌና ፈቃድ ጠባቂ፣ አስከባሪና ባላደራ ስለሆኑ ይሆናል። አላውቅም። የሆነ ሆኖ በዚህ ምክንያት ይሁን ወይም በሌላ ባለስልጣን በጣም ማክበር እወዳለሁ። ይህን ጠባይን በማየት የሥራ ጓደኞቼ ይኸው እንግዲህ ባለስልጣን ሳይ ጭራውን ሲቆላ ይሉኛል ከበስተጀርባዬ። እግዜር እንዳለ ይላቸውና እኔ ግን ጭራዬን የምቆላ ሰው አይደለሁም። ለራሴ ብዙ ባላውቅም ጭራዬን እንደማልቆላ አውቃለሁ። ቆልቼ የት ልደርስ እንጃ። ተፈጥሮዬ ሆኖ የስልጣን ሱስ የለብኝም። ፍላጎት ቢኖረኝ በሰው ዘንድ ያለኝ ፍቅር፣ ስልጣንም ሆነ አክብሮት ከሙያዬ ብቃትና ብስለት እንደሚመነጭ ብቻ ነው። ስለ ራሴ ይህንንም አውቃለሁ። አሁን ሌላ የማውቀው ነገር አለ ስለ ራሴ። አዎ፣ በነገር እጠመዳለሁ። እውነት ነው። በሕይወት ካልተጠመዱ ሕይወት ምን ትርጉም አለው? ሕይወት መጠመዱ ነው። ከዳር ቆሞ የሕይወት ሂደት ተመልካች መሆን አይቻልም። ከሕይወት ጋር ወይም በተቃራኒው በሕይወት ላይ መዋኘት፣ መስጠም ወይም ከፀሐይ በታች መንሳፈፍ፣ በእኔ ግምት ሌላ አማራጭ ያለ አይመስለኝም። ሕይወት ማለት ይኸው ነው። ግን ታዲያ ያለ ዓላማ አይደለም። በሙያዬ የምደሰትበት ቦታ ሁሉ ቤቴ ነው። ቶሎ በል ቶሎ በል አለኝ የፕሮቶኮል ሹሙ በእጁ እየጋበዘኝ። መቼም ተጣድፎ ያጣድፋል፣ ተዋክቦ ያዋክባል፣ ቀልብ ያሳጣል። ወዴት? ከመቀመጫዬ እየተነሳው። ሊቀመንበሩ ናቸው የሚፈልጉ፣ ቶሎ በል እንጂ። ተከተልኩት። የባለስልጣን ዓይን ሁሉ ተከተለኝ። ያ የተለመደ ሞቅ ያለ ልባዊ ፈገግታ፣ ሳይወዱ በግድ ትሁት የሚያደርግ ትህትና። ፈገግታቸውና ትህትናቸው ልብ ይሰርቃሉ። ከጉድጓዳቸው ውስጥ ወዲህና ወዲያ የሚያማትሩ ዓይኖቻቸው ትክ ብለው ሰው አይመለከቱም። አይናፋር፣ ገራም፣ ጥቁር ነብር፣ አንዳንዴ ደግሞ ቁስሉ የተቆጣ ጥቁር ነብር። በጣም የሚያስቆጣቸው ነገር ቢኖር ባለሙያዎች አንዳንዴ የሚያቀርቡት ቅጥፈት ሳይሆን አይቀርም። በመጠኑም ቢሆን ከሩቅ አውቃቸዋለሁ። ባለፉት 8 ዓመታት በሀገር ውስጥ ወደ ምስራቅ፣ ምዕራብ፣ ደቡብ ኢትዮጵያ፣ በውጭ ሀገር ወደ ምስራቅ ጀርመን፣ ቼኮስሎቫኪያ፣ ሃንጋሪ፣ ሞስኮና ደቡብ የመን አብሬያቸው ሄጃለሁ። እና በእነዚህ ዓመታት ውስጥ ሰውየው ከተፈጥሮ የአእምሮ ንቁነት ወደ አረጋዊ ብህልነት፣ ከጋለ የአገር ፍቅር ስሜት ወደ በሳል አብዮታዊ ምሁርነት፣ ከቆፍጣና ወታደር ወደ አርቆ አስተዋይ መሪ እየተለወጡ ሲሄዱ ዓይኔ አይቷል። ከኃላፊነት የበለጠ አስተማሪ ይኖር ይሆን? እኔ እንጃ። ሰውየውን ባየኋቸው ቁጥር በአንጻሩ የሚገርመኝ ነገር ቢኖር ሙያችንን በጠባቡ የምንመለከትበት አብዛኞቻችን ምሁራኖች ነን ባዮች ባለፉት 8 አብዮታዊ ዓመታት ውስጥ ያለ ጥፍርና ያለ ሽበት ምንም ነገር አለማብቀላችን ወይም አለመማራችን ነው። ከብዙ ዘመን የክፍል ትምህርት ለጥቂት ጊዜም ቢሆን በየመንገዱ፣ በየፋብሪካው፣ በየመስሪያ ቤቱና በየእርሻ ቦታው በተግባር በሚደረገው የመደብ ጦርነት የሚገኘው ልምድ ይበልጥ አእምሮን ያጎለምሳል ያለው ማን ይሆን? ረሳሁት፣ ግን እውነት ነው።
ጓድ ጸጋዬ፣ በማስታወቂያ ሚኒስቴር በኩል ለዘመቻው ከውጭ የታዘዙት የፊልምና የፎቶግራፍ ማንሻ ካሜራዎችና ጥሬ ፊልሞች ደርሰዋል ወይ?
ጓድ ሊቀመንበር፣ ጥሬ ፊልሞቹ ደርሰዋል። ካሜራዎቹ ገና ናቸው።
እኮ ለምን አልደረሱም? 800,000 ብር ወጪ እንዲሆን ከታዘዘ 20 ቀን አልፎታል። ወይስ የዘመቻው ባህሪና አጣዳፊነት በሚገባ አልታየም? ከቢሮክራሲያዊ አሰራር ነፃ በሆነ መንገድ መሳሪያዎቹ በአስቸኳይ እንድታስመጡ አስፈላጊ ሆኖ ተደርጎ ነበር። ምን ችግር ገጠማችሁ?
ጓድ ሊቀመንበር፣ የታዘዙት የፊልም ማንሻ ካሜራዎች ፕሮፌሽናል መሳሪያዎች ስለሆኑ እንደ ማንኛውም ዕቃ ገበያ ላይ አይገኙም። ከታዘዙ በኋላ ነው በየፋብሪካው የሚገጣጠሙት። ቢሆንም አስፈላጊው ጥረት ሁሉ እየተደረገ ነው።
ጓድ ጸጋዬ፣ ጊዜ የለንም። እኛ ጊዜን የምንሻማ የድርጊት ሰዎች ነን። እኛ የምንቸኩለው የታፈረችና የተከበረች ሶሻሊስት ኢትዮጵያን ሕልውና ለማረጋገጥ ነው። ብሔራዊና አብዮታዊ ተልዕኳችን አጣዳፊና ታሪካዊ ነው። እያንዳንዱ ድርጊት በሚገባ መቀረጽና መመዝገብ አለበት። ዛሬ የምንሰራው ስራ ሁሉ የነገ ታሪክ ነው። ካሜራዎቹን ለመስራት ባንታደል ካሉበት ገዝተን መጠቀም እንዴት ያቅተናል?
በ7 ቀኑ በቴሌክስና በቴሌግራም እየጎተጎትን ነው። ጓድ ሊቀመንበር፣ ይደርሳሉ።
ከጥር 10 ቀን በፊት አስመራ መድረስ አለባቸው። ጥር 10 ቀን።
እሺ ጓድ ሊቀመንበር አልኩ የቀሩትን ቀኖች በአእምሮዬ እያሰላው። 20 ቀን እግዜር ያውጣኝ አልኩ በልቤ። እጅ ነስቼ ወደ ቦታዬ ልመለስ ነበር።
አስመራ ላይ ከፍተኛ የፖሊስ ንግግርና የመላ የኢትዮጵያ ሰርቶ አደሮች፣ የሃይማኖት መሪዎችና የልዩ ልዩ ብሔረሰብ አባሎች ዴሞክራሲያዊ ተሳትፎ የሚደረጉበት አንድ ታሪካዊ ጉባኤ ይደረጋል። ንግግሩንና የጉባኤውን ሂደት መላ የኢትዮጵያ ሕዝብ በጋዜጣ፣ በሬዲዮ እና በቴሌቪዥን ለመከታተል እንዲችል ከአሁኑ አስፈላጊው ዝግጅት ሁሉ መደረግ አለበት። በሰሜናዊ ክፍል ሀገራችን ያለው ችግር የእያንዳንዱ ሀገር ወዳድ ኢትዮጵያዊ ጥረት የሚጠይቅ ጉዳይ ነው እና እያንዳንዱ የኢትዮጵያ ዜጋ ዛሬ በዚህ ጉዳይ የሚወስደው አቋምና የሚሰጠው ፍርድ ነገ ወይም ወደፊት ወሳኝና ታሪካዊ ይሆናል። ዋናው ተግባራችን ካሁን ጀምሮ የምናከናውነው ስራዎች ናቸው እና በዚህ ወሳኝ ስራ ውስጥ የፕሮፓጋንዳና ቅስቀሳ ተግባር ከፍተኛ ሚና አለው። ዝርዝር መመሪያ ኋላ በገለጻ ወቅት ይሰጣል።
ሌላም ስራ አለ። የአስመራ የሚታተሙ ጋዜጦች ህብረትና ኢትዮጵያ ይዘታቸው ተገምግሞ ከምናካሄደው ቀይ ኮከብ ዘመቻ አንጻር መቀየስ አለባቸው። ስርጭታቸው ከፍ የሚልበት መንገድ መፈለግ ይኖርበታል። በገንዘብና በሰው ኃይል በኩል ምንም ችግር የለም። የአስመራ ሬዲዮ ፕሮግራሞችም በአስቸኳይ ተገምግመው የዘመቻውን ዓላማ፣ ግብና ሂደት እንዲያንጸባርቁ መደረግ አለበት።
ሌላ አጣዳፊ ስራ የጃሚንግ ጉዳይ ነው። የወንበዴዎች ሬዲዮ የሚሰራጭበት ቅጥፈት የተሞላበት ውዥንብር ተከታትላችሁ መዝጋት ያስፈልጋል። ለእረፍት ወይም ለሽርሽር አይደለም ወደ አስመራ የምንሄደው። ቀን ከሌት መስራት አለብን። ሁሉም ያለ የሌለ ጉልበቱንና እውቀቱን ተጠቅሞ ለዚህ ብሔራዊና አብዮታዊ ዘመቻ ግብ መብታት አንድ ባንድ ሰው ሆኖ መረባረብ አማራጭ የሌለው ግዴታ ነው። ግልጽ ነኝ?
እንደገና በልቤ ጸሎት አደረግኩ። የቁልቢው ገብርኤል እንዴት ያውጣኝ ይሆን አቦ? እዚህ ጣጣ ውስጥ ጠቁሞ የዶለኝን ሰይጣን የእርግማን ማት እያወረድኩበት ወደ ቦታዬ ተመለስኩ። የአስተናጋጇን ትዕዛዝ አልጠበቅኩም። መቀመጫዬ ላይ የነበረውን ጠብደል ቀበቶ በማንሳት ወገቤን ጠበቅ አድርጌ አሰርኩት። ከኔ ኋላ የተጠራው መጽሐፈ ዳንኤል ነበር። የኢኮኖሚው ሊቅ ነበር። ሰውየው ካሁን ስራቸው ጀምረዋል።
እኛ የድርጊት ሰዎች ነን
ሲሉ የተናገሩትን ቃል ጆሮዬ ውስጥ ደወለ። አንዲት ዝርዝር ጉዳይ አታልፋቸውም። ነገር አይረሱም፣ ስም አይዘነጉም። የማስታወስ ችሎታቸው ግሩም ነው። አንዳንዴ ሳስበው ከማስደነቅ አልፎ ያስገርሙኛል። እኔ በሳቸው ቦታ ብሆን የሚል ሀሳብ መጣብኝ። ደግነቱ አይደለሁም።
ብቸኛ ቦታ ነው እዚያ ላይ። አውሮፕላኑ ለመነሳት ማኮብኮብ ባይጀምር ኖሮ አጭር የሥራ ዝግጅትና አፈጻጸም ሪፖርት የመስማትና ግልጽ መመሪያ የመስጠቱ ተግባር ይቀጥል ነበር። ካሁን እንዲህ ከሆነ አስመራ ስንደርስ ምን እንደምሆን አስፈራኝ። ጊዜ የላቸውም እና ጊዜ አይሰጡም። መላከ ገብርኤል በታምሩ ሌላ ምስራች ይዞ ካልቆየኝ በቀር።
እና በእሳቸው ረዳቶች ስም እንኳን ደህና መጣችሁ እላለሁ። ይህ 709 ልዩ በረራ ነው። የምንበርበት ከፍታ 29,000 ጫማ ነው። በረራው የሚወስድብን ጊዜ 55 ደቂቃ። ከመቀመጫችሁ ስር ያሉትን ቀበቶች እንድትታጠቁ ትለመናላችሁ።
መታጠቅ ይነሰን ጠበቅ አደረግነው። አውሮፕላኑ ከጥቂት ደቂቃዎች በኋላ አፍንጫውን ወደ ሰሜን ደገነ። ልዩ በረራ ተልእኮ የኤርትራን ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ታሪካዊ በረራ። አማተብኩ። አስመራ ያን ቀን በዘንባቦች ጥላ ስር ንግሆ ወጋሕታ ናይ ሰሜነይ ጽብቅቲ ኣስመሪና። የቀይ ባህር እንቁ ሸብረብ ክምብል ዝንፍል ብለው በየመንገዱ ዳር የሚታየውን ዘንባባዎችና የሰሜናዊ ቆነጃጅት ሹሩባዎች አንጻርጓ ውበት ባለቅኔም ባይሆኑ ስሜት ይቀሰቅሳሉ። ከዘንባባና ከሰሜናዊት ቆንጆ ሹሩባ ጥላ ስር ለአንድ አፍታ አረፍ ጋደም በማለት እንደ ኩል ከጠራ ሰማይ ላይ የምታበራውን ሰሜናዊ ኮከብ በጠፍ ጨረቃ በእፎይታ መመልከት ምንኛ ደስ ይል ይሆን? ሰላም ናፈቀኝ። ጦርነት በሕይወትና በቁስ ላይ የሚያስከትለውን ጥፋት የበለጠ የሚያስጠላኝ ነገር በዚህ ዓለም ያለ አይመስለኝም። የሰው ልጅ በመካከሉ የሚፈጠሩትን ልዩነቶች በውይይትና በሰላም የሚፈታበት ቀን መቼ ይመጣ ይሆን? ያ ቀን ናፈቀኝ። ለምንድን ነው የሰው ልጅ በሰላም የማይኖረው? ያለ ጦርነትም ሕይወት ራሷ አጭር ናት። ለማንኛውም ነገር አስመራ ዮሐንስ አራተኛ አውሮፕላን ማረፊያ ከደረስኩበት ደቂቃ ጀምሮ ጊዜ አላጠፋውም። የማጠፋውም ጊዜ አልነበረኝም። ብሔራዊና አብዮታዊ ተልዕኳችን ሁለት ስለት ያለው ነበር። በአንድ ፊቱ ውጊያ፣ በሌላ በኩል ሁለንተናዊ የኢኮኖሚ ግንባታ አንድ ላይ ማካሄድ። በተለይ የእኔ ተልዕኮ ደግሞ ከዚህም ትንሽ ላቅ ያለ ነበር። የእኔ ተግባር ስነ ልቦናዊ ጦርነት ማካሄድና ማፋፋም ነበር። እኔ እስከማውቀው ድረስ መቼም ከስነ ልቦናዊ ጦርነት የበለጠ ውስብስብና አስቸጋሪ ነገር ያለ አይመስለኝም። ዓላማው ምን በጎና ሐቀኛ ቢሆን፣ ምኞቱ ምን ቢልቅ፣ የሰውን አእምሮና ልብ በአንዴ ለማዘዝ አይቻልም። ጊዜ ይወስዳል። ከፍተኛ ትግል ይጠይቃል። የሰውን አእምሮና ልብ በቀላሉ ለማዘዝ ቢቻልማ ኖሮ መቼ ጦርነት ይኖር ነበር? የሰው ልጅ የወደፊት ጦርነት ድሉና ሽንፈቱ እዚህ ላይ መሆን አለበት። በሰው አእምሮ ውስጥ አንድ አእምሮ፣ አንድ ልብ፣ ዘላለማዊ ሰላም። የት እኮ ጦርነት የማይካሄድበት የዓለም አካባቢ፣ የዓለም ሁሉም ቦታ ጦርነት፣ የዓለም መገናኛ ዘዴዎች ሁሉ ተባበሩ። ለሰው ልጅ ትብብርና ሰላም ዘብ ቁሙ። ያለ ቅጥፈት የሚቀርብባችሁ ነገር የለም። የራሴ ሐሳብ መልሱ እኔን አሳቀኝ። ለሚቀጥሉት 3 ወሮች ለማረፊያ ከተዘጋጀልን ከአስመራ ቤተ መንግሥት በስተጀርባ አብዮት ጎዳና ላይ ከሚገኘው ከዶክተር ዮሐንስ ቤት ደርሼ ጊዜያዊ አልጋዬ ላይ ሻንጤን ወርውሬ ነበር ወዲያውኑ የወጣሁት። የሰላም ዘንባባ የተሰኘ የቴሌቪዥን ፕሮግራም ለመስራት። ለምን እንደሆነ እንጃ የአስመራን ዘንባባዎች ባየሁ ቁጥር የሰላምና የፍቅር ስሜት ይቀሰቀስብኛል። ፕሮግራሙም በሰላም ላይ እንዲያተኩር የታቀደ ነበር። አውሮፕላን ላይ ነበር ሐሳቡ ብልጭ ያለልኝ። ከጸጸራት ወይም ፎርቶ፣ ከሐዛዝ ወይም የሴቶች እስር ቤት በሚገኝበት ከቤተ ጊዮርጊስ የቴሌቪዥን ትራንስሚተር የቆመበት ከአርባዕተ አስመራ ሴቶች የአስመራን ከተማ መጀመሪያ የመሰረቱበት ከገዛ ብርሃኑና ከአዲስ ዓለም ኮረብታዎችና ከራስ አሉላ ግቢ የአስመራን ከተማ በቴሌቪዥን ፊልም ማንሻ ቃኘን።
አስመሪቲ፣ አስመሪና። በምስራቅ በጸሎትና በቤተ ጊዮርጊስ፣ በምዕራብ በጸጸራት፣ በሰሜን በአክሪያና በአርባዕተ አስመራ፣ በደቡብ በአዲ ጓዳድ ኮረብታዎች ተከባ በሰርባዳው ወለል ላይ ሆጭ ብላ የፈሰሰ የባህር ዕንቁ የምትመስል ከባህር 7500 ጫማ ከፍታ ላይ የምትገኝ በሚገባ በተቀየሱ አውራ መንገዶችና መጋቢ መንገዶች፣ በዘንባባ ዛፎችና ብርቅ በሆኑ አበባዎች፣ በሐረግ አበባዎች፣ በሽቶ ዛፎች እንደ ሙሽራ ያጌጠ ውብ ትንሽ ከተማ ናት አስመሪና። ሚያ ቤሌሳ ናተይ ጽብቅቲ። አስመራ ደስ ትለኛለች። የደስ ደስ አላት። በፊትም አውቃታለሁ። ጋዜጠኛ መሆን መቼም ጥሩ ዕድል ነው። ከቦታ ቦታ ያዞራል። ንቅናቄ የሕይወት አንዱ አካል ይሆናል ጋዜጠኛ ከሆኑ። አስመራ ደስ ትለኛለች ብያለሁ፣ ግን የሚያስጠላኝም መልክ አላት። ትንሽ ከተማ በመሆኗ እፍን ታደርጋለች፣ ጠባ ታስጨንቃለች። ከመጥበቧና ከማፈኗ የተነሳ ልብ ሊፈነዳ ይደርሳል። መደበቂያ የላትም። እንደ አዲስ አበባ ወደ አንድ መንደር ጎራ ብሎ መጥፋት ወይም መሰወር አይቻልም። ታፍኖ ላለመፈንዳት ከአስመራ ወጣ ወይም ወደ ምጽዋ መውረድ ማለት ያስፈልጋል። ቀይ ባህር አለ። የባህሩ ሞገድ ተነስቶ እንደ ዘንግ ቆሞ ተመልሶ ሲወድቅ ማየት ልብ ያነሆልላል፣ የሐሳብ አድማስ ያሰፋል። ባህር ሕይወት ነው። የኢትዮጵያም ሕይወት ቀይ ባህር የሕይወት በር በእፎይታ ያስተነፍሳል። ፀሐይዋ ከደመና ግላጭ ውስጥ ብቅ ብላ አይናፋር ሰሜናዊት ሹርቤ ሙሽራ መስላ ትታያለች። ቀኑ ይበርዳል። ቁራ ማሴን ይነፍስ ነበር። የዘንባባ ዛፎች በሰላም መዝሙር የሚያረግዱ ይመስላሉ። እንዲህ እያሉ የአንድ እናት ልጆች በዓላማ ተለያይተው፣ በአመለካከት ተሳስተው ተጣልተው፣ አስታራቂ ጠፍቶ የእብድ ገላጋይ በዝቶ። ኮረብታዎቹ ወርደን ወደ ጠባቢቱ ውብ ከተማ ገባን። ሰምበል፣ ጉዳይፍ፣ ትንሹና ትልቁ ገጀረት፣ ማይወላጮ፣ ቴራቪሎቭ፣ ማይጮሆት፣ አዲስ ዓለም ወይም ገዛ ባንዳ፣ ዕዳጋ አርቲ፣ ዕዳጋ ሐሙስ፣ ገዛ ብርሃኑ፣ ገዛ አባሻውል፣ ማይተመናይ፣ አንዱም ሰፈር አልቀረንም። አካለልነው በቲቪ ካሜራ። የአስመራ መንገዶችና ሕንፃዎች በኢትዮጵያ ሰንደቅ ዓላማዎች፣ በቀይ ጨርቆች፣ በአብዮታዊ መፈክሮችና ፖስተሮች፣ በቀስቶችና በልዩ ልዩ ቀለም ባላቸው መብራቶች አጊጠዋል፣ አሸብርቀዋል። ዘንባባዎች በመብራት ነደዋል። ከተማይቱ በእርግጥም ነዳለች፣ አብርታለች፣ ጦፋለች። ለታላቅ በዓል የተዘጋጀች መስላለች። ወደ ጫጉላ ቤት ልትሄድ የደረሰች የተዋበችና የታደመችው ሰሜናዊት ቆንጆ አይናማ ሹሩቤ። የአዲስ አበባ አርቲስቶች፣ ደራሲያን፣ ታሪክ ጸሐፊዎች፣ ጋዜጠኞች፣ መሐንዲሶችና የኢኮኖሚ ሊቃውንት ኮምቢሽታቶን ወይም ብሔራዊ ጎዳና ሆ ብለው የወረሩ ይመስላሉ። ገና ከፋብሪካ የወጡ ቀይ፣ አረንጓዴ፣ ቢጫ ላዳዎችና ላንድሮቨሮች በወታደሮች የታጀቡ ሰላማዊና ወታደራዊ ባለሥልጣኖች ይዘው እንደ ሸማኔ መወርወሪያ ያለማቋረጥ ወዲያና ወዲህ ሽው ሽው ይላሉ በከተማይቱ ጎዳናዎች። ነዋሪው ሕዝብ በየደጃፉ፣ በየቡና ቤትና በየሱቅ ቤት በር ላይ ቆሞ ተገርሞ ዝም ብሎ ይመለከታል። ምናልባት በልቡ እንታይ መጺኡ፣ እንታይ እዩ እዚ እግርግር፣ ሽብድብድ የሚል ይመስላል አስተያየቱ። ኮምቢሽታቶ ምዝዋር ከሊኣሙኒ ወይ ሞሶሎኒ ካብዚ ዶ ከፍታትኒ የተባለው በጣሊያን ጊዜ የተዘፈነው ዘፈን ትዝ ያላቸውም የሚመስሉ አንዳንድ ወጣቶች ኮረዳዎች ነበሩ። ሰላም ሰላም እንደምናችሁ፣ ከሸዋ መጣን ልናያችሁ፣ ሰላም ሰላም ኤርትራ ሰላም። አዝማሪና አዝማሪና ሰይቱፒዮ ቢላረጂና Sti vedo da lontano casca ኩሊሉ ከኢ in mano። ኣስመራዬ ኣስመራዬ ካብ ኣንቲ ንግስቲ ይበልጽ መልክዕኪ። ኣማድየ ከርእየኪ ኩሎ ክኸየ ኣብ ኢደይ ዘሎ ነገር የውድቅ። ኣስመራዬ ኣስመራዬ ከአንዲት ንግስት ይበልጣል መልክሽ፣ በሩቅ ሲያይሽ በውበቷ ስለተማረከ በእጅ ያለ ነገር ሳይታወቅ ይወድቃል ማለት ነው ትርጉሙ። አንደኛ፣ አንተ አምላክ አንተ ፈጣሪ፣ የሰው ልጅ እንዴት በበረሃ ያረጃል? ከዓይናችን ዓይንህ ይበልጥ የለም ወይ? ሁለተኛ፣ አንተዬ እኔን ገረመኝ፣ ወደ ኋላ የምትሄድ መቼ መሰለኝ። ሶስተኛ፣ ጠዋት በማለዳ። አራተኛ፣ ማታ በሰሜናዊ ኮከብ ጥላ ስር። አምስተኛ፣ በኮምቢሽታቶ መንሸራሸር ከለከሉኝ ሙሶሎኒ ከዚህ የባሰ ምን አደረገኝ? አሁን ወደ ገበያ እንሂድ አልኳቸው። ፊልም አንሺዎቼን ደክመዋል። ዝሁል ቢራ ብቻ ነበር የሚታየው። ኧረ ጓድ ጸጋዬ ለዛሬ ይብቃን አለ አንዱ ከመካከላቸው። ገና ምን ተይዞ አልኩት። ወደ ገበያ ተያይዘን ሄድን። የረሃብ እልቂት የመጣ ይመስል ሁሉም እንደተሻማ ያገኘውን እህል ባገኘው ዋጋ ይሸምታል። ማይክሮፎን ይዤ ወደ አንዲት አሮጊት ጠጋ አልኩኝ። ሹሩባቸው ክንብንባቸውን ወጥረው ይዞታል። ቡችላ ቡችላ የሚያካክሉ የወርቅ ጌጦች ጆሮና አንገታቸው ላይ ጉች ጉች ብለው ይታያሉ። የትግሬ ሴትና ወርቅ መቼም በመሃል አይተጣጡም። ምንድን ነው የሚሸምቱት እማማ? ዋይ እህል አሉኝ። ዋጋው እንዴት ነው? ዋይ ውድ እሳት ሆኗል። ለምን? ተወዲሁ። ለምን እህል ጠፋ? እንዲያ ሁሉም ይሸምታል እኮ። ለምን? ምን መጣ? ለወሬ ያሰፈሰፉ ማዕት ሰዎች ከበውናል። ወጣት፣ አሮጊት፣ ሽማግሌ፣ እንደ ዘንባባ ዛፍ ያለ ሹሩባ፣ በቁንደላ እንደ ድንኳን የተወጠረ ክንብንብ። አንዳንድ በቴሌቪዥን የሚያውቁኝ ወጣቶች ነበሩ። እሱ ይሆን ወይም አይደለም በማለት የሚወራረዱብኝ መሰለኝ። መቼም በቴሌቪዥን ሳጥን ውስጥ አምረውና ቆንጅተው በየምሽቱ የሚቀርቡት አንዳንድ የቴሌቪዥን ሰዎች ውጭ በሕይወት አጭር፣ ፉንጋ፣ መላጣ፣ ገባጣ፣ ከፈጩበት የቆሉበት መስለው ብቅ ሲሉ ወሽመጥ ይቆርጣሉ። ውይ እሱ ነው እንዴ? ውይ እሷ ናት እንዴ? ይህ ቴሌቪ ለካ የሌለ መልክ ነው የሚያሳየው። ኤጭ እኔስ ምን መስዬ ታያቻቸው ይሆን? ጸግሽ አለ አንዱ ደፋር። ስም ያለው መቼም ሞኝ ነውና ዞር አልኩ። በውርርዱ ሳይረታ አልቀረም። አሮጊቷ በመጨረሻ ላቀረብኩላቸው ጥያቄ መልስ አልሰጡኝም። በብሩህ ዓይናቸው ዝም ብለው ይመለከቱኝ ነበር። ምን ነው ስንተዋወቅ ባንተናነቅ የሚሉ ይመስላሉ። የሁሉም አፍንጫ የጦርነት፣ የእልቂት፣ የረሃብና የቸነፈር አየር የሚያሸት፣ ዓይናቸው ምጽዋት የሚያይ፣ ጆሮአቸው የጥይት ፉጨትና የሞት ዋይታ የሚሰማ መስሎ ታየኝ። ነገሩ የተገንጣይ ወንበዴዎች ተልዕኮ ሳይሆን ይቀራል። የጦፈ የተጧጧፈ ስነ ልቦናዊ ጦርነት በመካሄድ ላይ መሆኑ ገባኝ። ተናደድኩ፣ ደግሞ አዘንኩኝ። ይህ የዋህ ሕዝብ አሳዘነኝ። የመሸበር፣ የመደናገጥ፣ የፍርሃት ደመና ጥላ ፊታቸው ላይ ያንዣብባል። በሞት ጥላ ግርዶሽ የተዋጡ ይመስላሉ። የባሰውን ተበሳጨው። የካሜራችን ዓይን ሸመታው ላይ አተኩሯል። ሸማችና ነጋዴ አይከራከሩም። ነጋዴው ባለ ዋጋ ይሸጣል፣ ሸማቹም በተባለው ዋጋ ይገዛል። የእህል ዘር፣ የጥሬ ዘር በየአይነቱ፣ ከሰል፣ የማገዶ እንጨት፣ ዘይት፣ ላምባ በገፍ ይሸጣል፣ በገፍ ይገዛል፣ በገፍ ይጫናል። ሁሉም ይሮጣል፣ ይጣደፋል። መጪው ክፉ ቀን ሳይቀድመው ለመቅደም ያለ የሌለ ጥሪቱን አፍስሶ ባከማቸው እህልና ነፍስና ስጋውን ይዞ ለማቆየት ባለፈው ጊዜ የተበለጠውን ይበቃል የሚል ይመስላል። ዓይኑን ሳያሽ ገንዘቡን ሆጭ አድርጎ በእልክ እንደዚያ ሲገበያይ አይፈረድበትም። ጦርነትና እልቂት ሊመጣብህ ነው ሲሉት ሕዝቡ ምን ያድርግ?
እፍኝ ጥሬ ጠፍቶ ጦም ተውሎ የታደረበት ሳጥን፣ ቁምሳጥን፣ ወንበር ሳይቀር ተፈልጦ ለማገዶ የዋለበት ያ የ1969 እና የ1970 ጦርነት ጊዜ የሩቅ ትዝታ አይደለም። ግን ጦርነት ቢመጣስ አሁን ማን ይሙት፣ ማን ሞቶ ማን ሊቀር? የሰው ነገር ይገርማል። መቼም እኔ እሞታለሁ የሚል የለም። ሁልጊዜ የሚሞተው ሌላ ሰው ነው። የባለ ድምፅ ካሜራውን ማይክሮፎን አፌ ላይ ደቅኜ የዘመቻውን ዓላማ አንቆረቆርኩት እንዲህ ስል፣
አንተ የኤርትራ ክፍለ ሀገር ሕዝብ ላለፉት 20 ዓመታት ሰላም ሲርብ፣ ሲጠማ፣ ሲናፍቅ ቆይተሃል። አንተም እንደ ማንኛውም ሕዝብ ሰላም ፈላጊ ነህ። የሰፊው ሕዝብ ፍላጎትና ምኞት ምንጊዜም ቢሆን ሰላም ነው። ሰላምን ትሻለህ። ግን ሰላም የማይሰጡ የኢምፔሪያሊዝም አለኝታና ጋሻ ጃግሬ የሆኑ ያለ ስምህ ስም፣ ያለ ታሪክህ ታሪክ፣ ያለ ዓላማህ ዓላማ እየደረቱብህ አንተም በማታምነውና በማትቀበለው የታሪክ ቡትቶ በአንተ ስም የሚነግዱ ተገንጣይ ወንበዴዎች አሉ። ዛሬም ሊያወናብዱህ ይሞክራሉ። ጦርነትና እልቂት ሊመጣብህ ነው እያሉ ያሸብሩሃል። ሰላምን እንጂ ጦርነትን ፍለጋ የመጣ የለም። ተገንጣይ ወንበዴዎች በሚነዙት ከንቱ አሉባልታና አንዳንድ ስግብግብ ነጋዴዎች የገበያ ግርግር ለሌቦች ያመቻል እንዲሉ ሆን ብለው በሚፈጥሩት ውዥንብር አትሸበር። ጥሪትህን በከንቱ አታፍስ። አንተ ላይ የተቃጣ ጦርነትና እልቂት የለም። ጦርነትና እልቂትን የሚሹት ግን በጦር ሜዳ ያገኙታል። የምትናፍቀውን ሰላም ከእንግዲህ ሩቅ አይደለም፣ ተቃርቧል። እንዳንተው ሰላምን የሚሹ ሰላምን የሚናፍቁ ሐቀኛ የሰፊው ሕዝብ ወገኖች ዛሬ በመካከል ይገኛሉ። ተልዕኳቸው ሰላም ነው። ሰላም የኤርትራ ሕዝብ፣ ሰላም፣ ሰላም፣ የሰላም ዘንባባ።
40 ደቂቃ የሚፈጅ ባለድምፅ ፕሮግራም ነበር የሰራሁት። ፊልሞቹን ይዤ ወደ ሰንበል አርሚ አቪዬሽን በረርኩ። ጠዋት እንደደረስኩ ለስራ በተሰጠችኝ ቀይ ላዳ መኪና፣ መኪናዋ አዲስ አበባ ስለሆነች መንገዱን ፉት አለችው። ስትበር መንገዱን እያፈሰች የምትውጥ ትመስል ነበር። አርሚ አቪዬሽን እንደደረስኩ ሻለቃ ታደሰ ቶራንቾን አገኘሁት። ሻለቃ ታደሰ ቶሪቾ 24 ሰዓት ሙሉ ከአርሚ አቪዬሽን ሜዳ በውርርድ አይታጣም። ላለፉት 7 ዓመታት ከከፍተኛ ባለስልጣን ጀምሮ እስከ ተራ ሰው ያለው ሁሉ የሚያውቀው የታወቀ ተቋም ሆኗል። የአርሚ አቪዬሽን ትራፊክና ስምሪት አዛዥ ነው። በጣም ቁልፍ የሆነ ቦታ ነው የያዘው። ያለሱ በጎ ፈቃድና ውሳኔ በአርሚ አቪዬሽን ሄሊኮፕተሮችና አውሮፕላኖች የሚጓጓዙም ሆነ ዕቃ የሚጭን ሰው የለም። በእዙ ስር ያሉት አውሮፕላኖች ሁሉ በየትኛው ደቂቃ የት ቦታ ላይ ምን በመስራት ላይ እንዳሉ በቃሉ ያውቃል። እሳ ጸግሽ አለኝ። ሞቅ ያለ ፈገግታና በጎ ፈቃድ መቼም የግል ገንዘቡ ናቸው። ረጅም፣ ጠይም፣ ሰውነተ ደንዳና ቆፍጣና ወታደር ነው።
ሻለቃዬ፣ ይህን ፊልም ወደ አዲስ አበባ ልልክ ፈልጌ ነበር። ዛሬ ማታ መታየት ያለበት ፕሮግራም ነው
አልኩት።
ደህና ደርሳል። በግማሽ ሰዓት ውስጥ ወደ አዲስ አበባ የሚነሳ ዳሽ አለ
አለኝና ፊልሞቹ የታሸጉበትን ካርቶን ተቀበለኝ።
በረራው ምን ያህል ጊዜ ይወስድ ይሆን
አልኩት። አገር እንዲህ ሲተባበር እንዴት ደስ ይላል እያልኩ በልቤ።
2 ሰዓት ያህል።
የእጅ ሰዓቴን ተመለከትኩ። ከጠዋቱ 5 ሰዓት ሆኗል። ፊልሞቹን አጥቦ ወይም edit ለማድረግ በቂ ጊዜ በመኖሩ ደስ አለኝ። ዛሬ ምሽት የሰላም ዘንባባ ቀላል ጥረት አይደለም። ያሰቡት ነገር ሲሳካ እንዴት ደስ ይላል። ሆኖም ራሴን ለማመስገን ጊዜ አልነበረኝም።
አመሰግናለሁ ሻለቃዬ
አልኩት።
ምንም አይደል፣ ዘመቻው የጋራችን ነው
አለኝ።
ወደፊትም እንደሚረዱኝ ተስፋ አደርጋለሁ። ጥረት የሚያደርግ ሰው ምንጊዜም መረዳት አለበት። ግን ጠባያችን ሆኖ መኮርኮም ይቀናናል
አለኝ። ወገቡ ላይ የሻጠውን ኩልት እያስተካከለ ቦርጭ አውጥቷል። ከዚህ በፊት ብሩህ ፊቱ ላይ አይቼ የማላውቀው የምሬት ጥላ ተነበበኝ።
ለመሆኑ እዚህ ሜዳ ላይ ስንት ዘመን አሳለፉ?
ብዬ ጠየቅኩ። 7 ዓመት። የሰንበል ቁርና ሐሩር እየተፈራረቁብኝ ምን አሁንማ እዚህ መዋሉ ሁለተኛ ተፈጥሮ ይሆናል። የአውሮፕላን ጩኸት ሳልሰማ ብውል ጤነኛ እሆናለሁ ብለህ ነው? ስለ እርሱ አንድ ቀን አንድ ፕሮግራም መስራት አለብኝ። አባቴ ሙት አልኩት። ቀልዴን አልነበረም። እሱን በማቅረብ ጥሩ ገጸ ባህሪ መሳል ይቻላል። አይኖቹ ብዙ አይተዋል፣ ብዙ ታሪክ መዝግበዋል። ባለፉት 7 ዓመታት ሰንበል ሜዳ ላይ ምን ያላየው ነገር ይኖራል? ሕይወት፣ ሞት፣ ድል፣ ሽንፈት። ጡረታ ከመውጣቴ በፊት ቶሎ በል አለኝ በረጅሙ ተንፍሶ። ጡረታ ሊወጡ ነው እንዴ? አልኩት። አዎ እንግዲህ ምን ቀረኝ? እዚሁ ሜዳ ላይ ደፍ ደፍ ስል ሳይታወቀኝ የጡረታዬ ጊዜ ደረሰ። ንብረት አላፈራው፣ ጥሪት አልቋጠርኩ። ንብረቴም ጥሪቴም ሕይወቴም ይኸው ሜዳ ነበር። ግን ከሁሉም ነገር ቅር የሚለኝ ከአውሮፕላን ጩኸት መለየቴ ነው። አውሮፕላን ሲነሳ ልቤ አብሮ ይመጥቃል። መጥቶ ሲያርፍ ልቤ ያርፋል። የሰው ነገር ይገርማል። ልማድ መጥፎ ነው አለኝ። አነጋገሩ ልቤን ነካው። ቁልፍ ቦታ ላይ ያሉ ከፍተኛ የሥራ ልምድ ያካበቱ ጤናማ የሆኑና ችሎታ ያላቸው ሰዎች እድሜያቸው ቢደርስ ለምን በጡረታ እንደሚገለሉ ብልሃቱ አይገባኝም። ለሀገር ጉዳይ ነው። እድሜ የአብዮታዊነት መለኪያ ነው ያለውስ ማን ነው? እኛም ዛሬ በወጣትነት የምንኮራው ነን፣ እናረጃለን። መቼም ዘላለማዊ ወጣት ሆኖ የሚኖር የለም። ዘላለም ወጣት ሆኖ መኖር ቢቻል ምን ነበረበት? እና ልጆቻችን ወግ አጥባቂዎች ብለው ያምፁብን ይሆናል። ማን ያውቃል? እና የአብዮታውያን ልጆች ሲያምፁ ምን ይሆናሉ? አስቂኝ ትውልዳዊ ግጭት፣ የማይቀር ታሪካዊ ሂደት። ሁለት ሚግ 23 ተዋጊ አውሮፕላኖች ተከታትለው ተነሱ። እንደ ኪውቢድ ቀስት ጭልጥ ወዳለው ሰማያዊ ሰማይ ተወረወሩ። ወደ ናቅፋ። ሻለቃ ታደሰ በአውሮፕላኖቹ በረራ ተመስጦ ቀርቶ ነበር።